ኢትዮጵያ በተባበሩት መንግስታት የትምህርት ሳይንስና ባህል ተቋም ዩኔስኮ ካስመዘገበቻቸው አራት ጥብቅ ደኖች መካከል አንዱ የሚገኘው በከፋ ዞን ሲሆን፣ የደን ሀብቱ ከሀገርም አልፎ ለዓለም ከሚያበረክተው አስተዋጽኦ አንጻር ጠብቆት ያቆየው የአኩሪ ልምድና እውቀት ባለቤት የሆነውን ህብረተሰብ ማበረታታት የሚጠበቅ ነው። ከዚህ ጋር ተያይዞ አሳታፊ የደን ማህበራትን እንቅስቃሴ ጨምሮ የተለያዩ ስራዎች በዞኑ እየተከናወኑ ሲሆን፣ እነዚህና ሌሎች ተያያዥ ስራዎች በሚጠናከሩበት ጉዳይ ዙሪያ ከ steering ኮሚቴው ጋር ውይይት በቦንጋ ከተማ ተካሂዷል። የምክክር መድረኩን በንግግር ያስጀመሩት የዞኑ ዋና አስተዳዳሪ አቶ እንዳሻው ከበደ ኮሚቴው ከዚህ ቀደም በነባሩ ክልል የተጀመሩ የደንና የአካባቢ ጥበቃ ስራዎች በሚጠናከሩበት ዙሪያ መምከሩን ተናግረዋል።
የኛ አካባቢ ያው እንደተለመደው በተፈጥሮ ሀብት በጣም የበለጸገ ነው። አሁን ባለንበት ሁኔታ ደግሞ የህዝብ ቁጥር እየሰፋ ሲመጣ ለእርሻ የመፈለግ ሁኔታ አለ። ለከሰል፣ ለተለያዩ ሁኔታዎች ወደ ደን የመጠጋትና ደንን የማባከን ሂደት እየታየ ያለበት ሁኔታ ነው ያለውና የፕሮጀክቱ መምጣት ይህን ተከላክሎ የአካባቢ ደናችንን በአግባቡ መጠበቅ የሚችልበት ሁኔታ እንዲኖር እገዛ ያደርጋል። በዛ ዙሪያ ያሉ ማህበረሰቦች ደግሞ ኢኮኖሚያዊ ጠቀሜታ ያላቸው ነገሮች እዛ አካባቢ እየሰሩ ኑሯቸውን እያሻሻሉ ሊሄዱ የሚችሉበትና ደኑን ላይነኩ የሚችሉበት ሁኔታ እንዲኖር እድል የሚሰጥ ነው። ስለዚህ ሁለት አገልግሎት አለው ማለት ነው።
የምክክር መድረኩ ከላይ እስከ ታች ቅንጅታዊ አሰራርን ለማጠናከር ታስቦ የተዘጋጀ እንደመሆኑ ሁሉም የየድርሻውን ሊወጣ እንደሚገባም አሳስበዋል። የዞኑ ደንና አካባቢ ጥበቃ መምሪያ ኃላፊ አቶ ቆጭቶ ደሳለኝ በበኩላቸው ለአየር ንብረት ለውጥ የማይበገር ደን ተኮር የኑሮ ማሻሻያ ፕሮጀክት በዞኑ ለመተግበር አቅዶ እየተንቀሳቀሰ እንደሚገኝ ተናግረዋል። ከዚህ ቀደም አርሶ አደሩ ያጣቸውን ጥቅማ ጥቅሞች ለማካካስ አዲሱ የደቡብ ምዕራብ ሕዝቦች ክልል የድጋፍና ክትትል ስርዓቱን ሊያጠናክር እንደሚገባም አመላክተዋል።
ለረጅም ዓመት ይሄ ህብረተሰብ ያው ይሄን resource ደብቆ የቆየ ነው። ስለዚህ ዋናው target ም አሁን በውይይታችን ላይ ያነሳነው አዲሱ ክልል በርቀት ምክንያት ብዙ ድጋፍ ሳያገኝ የነበረው ማህበረሰብ support ማድረግ አለበት። በጣም መደገፍ አለበት። በእውቀትም በቴክኒክም በተለያየ መንገድም ወርዶ እያንዳንዷን ነገር መሬት ላይ support ማድረግ አለበት እና በዚህ ልክ support ማድረግ።